ሰላም ውድ ቤተሰቦች እንዴት አላችሁ? ዛሬ ደስ በሚልና በሚያምር በነ ሩታና በነ ሙቪ ነው የመጣሁት እና ያው እንግዲህ ሩታ ዛሬ ፏ ድምቅ አድርጋ አብርሽን ተቀብለዋለች ማለት ነው። በጣም ደስ በሚል ዝግጅቱ በጣም ያምራል ማለት ነው። እንግዲህ በጣም ደስ በሚል ሁኔታ ነው እንግዲህ የምታያያችሁ በሙሉ ማለት ነው። እኔ በጣም ነው የሚያምረው፣ በጣም ነው ደስ የሚለው እና እንግዲህ በእንደዚህ አይነት ሁኔታ surprise አድርገዋለች አብርሽን ማለት ነው። በጣም በሚያምር ሁኔታ ማለት ነው። Wow ብለናል። ድምቅምቅ ያለ ቤት ነው ብለናል። እንግዲህ ቤታቸውን ደመቅመቅ እያደረጉ ነው፣ ሞቅ ሞቅ እያደረጉት ነው ማለት ነው። አንዳንዴ እንግዲህ ቤታችሁን ሞቅ ሞቅ እያደረጋችሁ እኛንም እንግዲህ አበረታቱን እስቲ እኛም ሞቅ ሞቅ እንድናደርግ ማለት ነው ቤታችንን እና በጣም ደስ ይላል፣ በጣም ደስ ይላል ማለት ነው። ሰሞኑን የሚሰሩት ቪዲዮ እኔ ተመችቶኛል ማለት ነው በበኩሌ። እናንተም ከተመቻችሁ እንግዲህ like እያደረጋችሁ ማለት ነው። በጣም ደስ በሚል ሁኔታ ነው እንግዲህ እየተዘቅ እንትን እያሉ የመጡት ማለት ነው። በጣም በሚያምርና በጣም በሚያስደስት ሁኔታ ማለት ነው። እና በጣም ነው የሚያምረው፣ በጣም ነው የሚያምረው። አሻንጉሊቷማ ተውኝ እስኪ አሳበደችኝ እኮ። እና አሻንጉሊቷ ደግሞ በጣም ታምራለች ማለት ነው። በጣም ደስ ይላል። በጣም የሚያምር ዝግጅት ነበረ ማለት ነው። በርቱ ብለናል ማለት ነው። እንግዲህ ፍቅር እያስተማራችሁን ነው። ያው ያማላ ያማላ ወረት የተፈሰው ተብሏል። ብዙ ነገር ይባላል። ግን ያው እንግዲህ እናንተ እስካሁን አላችሁ ማለት ነው። እስካሁን ሁሉም ነገር ያልፋል። የሰው ልጅ የማያልፍ ነገር የለምና ሁሉም ነገር ያልፋል። እንግዲህ በትዕግስትም በምንም እያላችሁ እያሳለፋችሁን ነው ማለት ነው። አንዳንዴ ትዕግስት አስፈላጊ ነው ለሰው ልጅ ማለት ነው። ለሰው ልጅ ዋናው ትዕግስት ነው። ትዕግስት ከሌለ ሁሉ ነገር የለምና ትዕግስታችሁን እያበረታችሁ እንግዲህ ከፍቅርና ከአንድነት ጋር መኖር ይገባችኋል ብለን እናስባለን ማለት ነው። ሁሉም ነገር አላፊ ነው። ሁሉም ነገር ቀሪ ነው። ዋናው ፍቅር ነው። ስለዚህ ፍቅራችሁን ቀጥላችሁ ፍቅራችሁን አስቀጥሉ እንላችኋለን ማለት ነው። እና በጣም ደስ በሚል ሁኔታ ነው ዛሬ ዝግጅቱ። እኔ ራሱ በጣም የወደድኳት ይቺን አበባና ይቺን እንትን ማለት ነው አሻንጉሊት እና በጣም ደስ በሚል ሁኔታ እንግዲህ ግማሹ እርጉዝ ናት ይላል፣ ግማሹ አይደለችም ይላል። እሱን አናውቅም። እሱን ሁላችንም ገልጠን አላየንም፣ የሰው ጓዳ ማለት ነው። እርጉዝ ናት ለማለት እርጉዝ ነኝ ብላ ወረቀት አላሳየችም ማለት ነው። ስለዚህ እኔ በበኩሌ ምንም ነገር የማምነው ነገር የለኝም ማለት አንድ ሰው እንደዚህ ያለብኝ ብሎ እንትን ታላለ የምንፈተፍተውና የምናወራው ነገር እውነተኛ አይመስለኝም ማለት ነው። ዋናው ፍቅርና እንዴት ፍቅር እንደሆነ እንዴት እንደሚያስተምሩ ብቻ ነው። ይህንን ነው መመልከት ያለብን ማለት ነው። በጣም ደስ በሚል በፍቅር በደስታ እየኖሩ ነው ያሉትና እንግዲህ እህትየዋም ተናግራለች፣ ሽማግሌ እንልካለን ብላለች። ሽማግሌ እንልካለን፣ ሽማግሌ ይላካል ሰሞኑን ብላለች። በቅርቡ ሽማግሌ ይገባል ብላለች። ሽማግሌ ይመጣል እና የፍቅሯን ገልጣላት እህትየዋም ያው እንግዲህ በጣም ደስ በሚል ሁኔታ ያው እንግዲህ ፍቅራቸውን እየተገላለጡ ነው አብርሽና ሩታ ማለት ነው። ወደ ሁለተኛው ሰዓት ደግሞ ሙቢ ነው። ሙቢ ዛሬ ከሀለል ቪዲዮውን አይታ እንደከፋው አይታ በቪዲዮውን አይታ እንግዲህ መታለች ማለት ነው። ከሀለል መታለች ማለት ነው። ከሀለል መታለች። በጣም ከፍቶኛል ታሪክህን ስሰማ ብለዋለች። አዎ አንዳንዴ ታሪክ ሁላችንም ደልቶንም እንትን ብሎንም አይደለም እዚህ የደረስነውና የሰው ልጅ ተታገሰ ሁሉም ነገር ያልፋል።
ማንኛውም ሰው ደልቶትና ወይ እንትን ብሎት አይደለም እዚህ ደረጃ የሚደርሰው ማለት ነው። ሁሉም ችግርን ቀምሶ ሁሉም ብዙ ነገር ብዙ ፈተናዎች አይቶ ነውና ያልፋል ሁሉም ነገር። እና ትናንትና ሁላችንም አይተን ስናየው ሁላችንም የሱን ታሪክ ስናይ አዝነናል፣ ተክዘናል ማለት ነው። አይ ኢትዮጵያ እና በጣም የሚያሳዝን ታሪክ ነበረ። በጣም የሚያሳዝንና በጣም አንጀት የሚበላ ነበር። እና ያው እንግዲህ እሱም እውነቱን እንትን ብሏል ማለት ነው። መንፈስ ቅዱስ እና ደስ በሚል ሁኔታ እንግዲህ ያው ሀሳቡን ገልጣለታለች በሚያምርና ስጦታ ይዛለት መታለች። ሽቶ ነው ይዛለት የመጣችው እንግዲህ surprise አድርገዋለች። በጣም ደስ በሚል ሁኔታ ማለት ነው። ሽቶውን ተቀብሏል። እንግዲህ ብሩኬና አሰን ይጨርሱብኛል እያለ ነው። እንግዲህ ቡና ሊጠጡ ወደ እሷ ቤት ሄደዋል ማለት ነው። በጣም ደስ በሚል ሁኔታ ወደ እሷ ቤት ቡና ሊጠጡ ወደ እሷ ቤት ገብተዋል። ያው እንግዲህ ሙቢም አንዳንዴ ሲቸግረንና ሲከፋን የምናጣው ሰው አንዳንዴ ታዋቂ ስንሆን ሁሉም ይወደናል፣ ሁሉም ታሪካችንን ሲሰማ ይቀርበናል ማለት ነው። ግን የዛ ችግር ጊዜ ማንም የሚደርስልን የለም፣ ማንም የሚያየን ማንም ዙሮ የሚያየን የለምና ሁሌም ችግር አላፊ ነው፣ ያልፋል። ችግር ያልፋል። እና የሙቪም እንግዲህ እሱን አይታ ችግሩን አይታ የእንትሉን አይታ መታ እንግዲህ ልታቆም ነው ማለት ነው። ከጎኑ ልኮን መታለታለች ማለት ነው። ያው እንግዲህ እኛ ኢትዮጵያውያኖች ለመተባበር ማን ብሎን ማለት ነው፣ ለመቦጫጨቅም ለመተባበርም አንደኞች ነን። ግን ብዙዎቻችን ከመቦጫጨቅ ወጥተን እንደዚህ ብንተባበር እንደዚህ ጥሩ ነገር ብንሰራ ሀገራችን እዚህ ሁሉ መከራ የምትወጣ ይመስለኛል። መከራ ነው አሁን ያለንበት በነገራችን ላይ በጣም የሚያስፈራ መከራ እና ይሄ ሁሉ የሚያልፍ ይመስለኛል። አንድ ቀን ያልፋል። ግን የኛ ትብብር የኛ ፍቅር ያስፈልገዋል ብዬ ነው የማስበው። እና ሁላችንም እንዋደድ፣ እንፋቀር፣ አንባላ። ሁልጊዜ እኔ እንጃ አንዳንዴ ሳስበው ስደት ስደት የምንለው ያው ስደት ይሻለናል ብለን ነው መሰል የምናስበው። እና ማንም ሰው ከእንትናችን እንትን የሚለን የለም፣ ለማበረታታት እንኳን ማንም የሚረዳን የለም ማለት ነው። ስለዚህ እግዚአብሔር እንግዲህ ሀገራችንን ሰላም አድርጎ ሁላችንንም ፍቅርና አንድነት ይስጠን ነው የምለው። በጣም ብዙ የሚያስከፉ ነገሮች እየተፈጠሩ ነው ኢትዮጵያ ውስጥ የሌለ ነገር እየመጣ ነው። እግዚአብሔር ሀገራችንን ሰላም ያደርግልን።